እዚህ ፍሪጅ ላይ ምን ምን ችግር አየን መሰላችሁ? Direct አድርገን ስንሞክረው ወዲያውኑ እዚህ ጋር ፊውዝ አለ፣ የራሱ ፊውዝ አለች፣ ትቃጠላለች። አያችኋት? እቺ ፊውዝ ትቃጠላለች። ልክ በ normal በገመድ እዚህ ከዚህ በቀጭን ገመድ በ jumper ስናያይዛት ደግሞ ወደ እሳትነት ይነዳል። Overload እና relay ም ቀይረን አየነው። እዚህ ጋር overload አለች እና relay እና overload እነዚህን ቀይረን ማየናቸው ለውጥ የለውም። እና ምንድነው የምናደርገው? ችግሩ ይሄ እንደዚህ ከሆነ የ inductor ይባል ነገር ታውቃላችሁ። እዚህ ውስጥ ያለው የ starter እና እና የ starter ኡ ብዙ ጊዜ ላይ ችግር ያመጣል። Starter ችግር ሲኖር starter coil ኡ ማለት ነው ውስጥ። እና አማራጩ ምንድነው? አንደኛ ይሄኛውን በብይድኛው ከፍቶ ጥቅሉን መስራት ነው። ሁለተኛው ደግሞ replace ማድረግ ነው። ስለዚህ አማራጭ እንደ ሰውየው አማራጭ የሰጠን ምንድነው? Replace ይደረግልኝ ብለዋል ማለት ነው ሞተር። ስለዚህ ይህንን ሞተር እዚህ ጋር እናደርጋለን ማለት ነው በቀላሉ። ከዛ ውጭ ግን ይሄኛውን መጀመሪያ ፊውዝ አድርጋ እዚህ ጋር ፊውዝ እናደርግና እርግጠኛ ለመሆን በዚህ output ከዚህኛው ሞተር ጋር እንሞክረዋለን ማለት ነው። ከዚህኛው ላይ እዚህ ጋር እናደርጋትና ፊውዟን ደግሞ እዚህ ጋር እናደርጋለን። እዚህ ጋር እንገጥማታለን። ያው እንዳትሳናለ ለጊዜ ብቻ ግን መሞከር እንችላለን። ከዛ ምን እንሞክራለን? መጀመሪያ እዚህ ጋር power ማውጣቱ ማለት ነው። ከዚህኛው ትንሽ ለራት እነዚህ ስላልካለች ጠበቅ ጠበቅ ማድረግ ነው። ከዛ power እንሰጠዋለን ማለት ነው። የምናደርገው ምንድነው? እዚህ ጋር power ሰጠን፣ እዛ ጋር DC volt እንጠብቃለን። በእሺ በደንብ እናስተካክላለን መጀመሪያ። አሁን አንደኛ ልክ continuity check ማድረግ እንችላለን። ከዚች እዚች አድርገን multimeter መስራቷን እችኛዋን check እናደርግ እንችላለን። እዚህ ጋር ያችሁ እዚህ ጋር continuity ይበራል ማለት ነው። በጣም ጥሩ። ከዛ የሚቀጥለው ደግሞ ምንድነው የሚሆነው? Power ሰጠውና ይሄኛው continuity ላይ ያደረግነው 700 ላይ ወይ 200 ላይ እናደርገዋለን። ግን 700 ቢሆን ይሻላል። ምክንያቱም power ከ200 በላይ ቢሆን አጋጣሚ multimeter ኣችን እንድናጣ ስለምንችል ልክ እዚህ ጋር ሰጠሁት። ከዛ እንደምትመለከቱት እዚህ ጋር 0 0 ነው። ልክ ከሁለቱ ጫፍ ላይ ወደ ሞተር ከሚሉ ከዚህና ከዚህ ላይ multimeter አይቼ እዚህ ጋር የሆነ power እፈልጋለሁ ማለት ነው። እሺ አሁን እዚህ ጋር ያያችሁት power ከሰጠሁት በኋላ እዚህ ጋር multimeter ላይ ስንት ይላል? 95 96 ይላል። እና ችግር ኑሮበት ነው ወይስ power ኡ 96 ነው የሚለውን እናያለን። እንግዲህ ታያችሁ እንግዲህ 96 ከኤልፓ 220 ነበር የምንፈልግ። ከ divider ኡ ደግሞ እንሂድ እስኪ እዚህ ጋር እና እዚህ ጋር እንሰካና ከዚህ ጋር ሰተን አሁን እዚህ ጋር እናነባለን 96 97። አሁን በዚህ እንዴት ነው ሰው ፍሪጅ የሚጠቀም በዚህ power ይሁን ዞሮ ይነሳል አይነሳም? የኛውን አዲስ ሞተር ነው። ለሞተሩ ደግሞ ሰጠን direct check ማድረግ እንችላለን። በቃ አሁን ይሄን እንደተፈለግኩ ለምን መሰላችሁ? ምናልባት ችግሩ የዚህ ባይሆንስ የሚለውን ለማየት ነው። ስለዚህ እዚህ ጋር እና እዚህ ጋር እንሰካለን። እዚህ ጋር ላድርገውና እንዴ ላሳያችሁ። ከዛ እነዚህን ነገር እናወጣቸዋለን። የአዲስ ሞተር ነው እንደምታዩት የቀላሉ ለማየት ምንም አይነት ብይድ የነካው የለም። የፋብሪካ ዜሮ ዜሮ ጎማዎች ራሱ ስር ሆነው የሚመጡ ስትገዙ ግን ያው check አድርጋችሁ መግዛታችሁን እንዳትረሱ። ስለዚህ ይሄን ሰካሁት። ከዛ እንትን ለዋለን ያ አዲስ ስለሆነ ይሰራል ይሆናል እንጂ መስራት እድሉ በጣም ደካማ ነው።
በድጋሜ አቃጥሏታል ፊውዟን። ስለዚህ የሚሆነው ምንድነው? Defrost timer ነው replace የምናደርገው ወይ ራሱን አሊያም ደግሞ ራሱን አውጥተን በሌላ defrost timer እንሞክረዋለን። በራሱ ከሰራ በኋላ መልሰን ደግሞ ያው ራሱን maintain ማድረግ እንችላለን። ከዛ ውጭ የዚህን ጉዳይ fix ካደረግን በኋላ ደግሞ compressor ኡ ምንድነው የምናደርገው? መጀመሪያ ወደ condenser የሚሄደው እንበይደውና ሙሉ vacuum ካደረግን በኋላ ሙሉ የጋዟን suction valve ንም እንዲሁም ከ evaporator እንበይዳለን ማለት ነው።